እግዚአብሔር እርሳኝ ብትሉት እንኳን አይረሳችሁም። አልፈልግህም፣ ከዚህ በኋላ እንዳትከተለኝ እንኳን ብትሉት ሳያውቅ ነው ብሎ ነው የሚከተለው። እናንተ ምንም ያክል ወይም እኛ አብዛኞቻችን እግዚአብሔር ምን ያክል በሕይወታችን እንደሚያስፈልገን ላናውቀው እንችላለን። እግዚአብሔር ግን ለእኛ ምን ያክል እንደሚያስፈልገን ጠንቅቆ ያውቀዋል። ለዛ እኮ ነው የማይተወን። አይገርማችሁ? እኛ እኮ ምንም ያክል እሱን መከተል፣ በእሱ ቤት ውስጥ መኖር ጥቅም አልባ ሊመስለን ይችላል። እሱ ግን እዚህ ቤት ውስጥ እኛን ማቆየቱ ጥቅም እንዳለው ጠንቅቆ ያውቀዋል። የሚያኖረን በዚህች ምድር ላይ ለዘላለም ዘልቀን እንድንኖር ሳይሆን በዚህች ምድር መሰላልነት መልካም ስራ ሰርተን በምግባርና በሃይማኖት ታንጸን ዘላለማዊ ሕይወትን ለመውረስ። አንዳንድ ሰው እኮ የዘላለም ሕይወትን ለመውረስ እግዚአብሔርን ከመለመን ይልቅ ያለኝን ነገር ምክንያት አድርጌ እወርሰዋለሁ ማለት ይችላል። ይሄ ባለጸጋ እኮ ገንዘብ አለው። ገንዘቡን ለእኔ ቢጤ በመስጠት የዘላለም ሕይወትን መውረስ ይችላል አይችልም? ይችላል አይችልም? አይዟችሁ አትጠራጠሩ። ይችላል አይችልም? እንዴ ለድሆች ቸርነትን የሚያደርጉ ንዑዳን ክቡራን ናቸው፣ እነሱ የእግዚአብሔር ልጆች ይባላሉና እኮ ተብለናል። ለድሃ ቸርነትን ማድረግ መልካም የሆነ ነገር እኮ እንደሆነ እናውቃለን። ምጽዋትን መመጽወት የእግዚአብሔርን መንግሥት እንደሚያወርስ እናውቃለን። ይሄ ባለጸጋ ግን እጁ ላይ ካለው ገንዘብ ይልቅ የጎደለውን ነገር ከእግዚአብሔር ማወቅ ፈለገ። እጃችን ላይ እንደ ገንዘብ እግዚአብሔር ከሰጠን ብዙ ስጦታ ይልቅ የጎደለኝ ምንድን ነው ብለን ጠይቀነው እናውቃለን? እንደኛ ሁሉ ያለን እኮ ነው የሚመስለው። ሁሉም ነገር በእጃችን ቁጥጥር ስር የሆነ እኮ ነው የሚመስል። ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ አስተሳሰብ ያለው በአስተሳሰቡ፣ ቦታ ያለ በቦታው። ምን አለፋችሁ እኛ አለን ብለን የምንመጻደቅበት ነገር በሙሉ የእሱን መንግስት የሚያወርሰን ይመስለናል። ግን ያለን ነገር የእግዚአብሔርን መንግስት የሚያወርሰን እሱ ሲጨመርበት ነው። እየሰማችሁ ነው። ሀብት ኖሮት ሰው እግዚአብሔር ከሌለበት ድሃ ነው። አስተሳሰብ ኖሮት እግዚአብሔር ከሌለበት አስተሳሰብ ውስጥ ድሃ ነው። ንብረት ኖሮት ንብረት ውስጥ እግዚአብሔር ከሌለበት ድሃ ነው። ምንም ጥርጥር የለውም። እግዚአብሔር ሰጥቷችሁ እሱን ከሚነሳችሁ እሱን ይዛችሁ ሁሉም ቢታጣባችሁ ይሻላል። ብዙ ሰው ግን ከእግዚአብሔር የሚሆነውን ነገር ነው የሚፈልገው እንጂ እግዚአብሔርን አይፈልገውም። ብዙ ሰው ቤተ ክርስቲያንን ስለምትሰጠው ነገር ይፈልጋታል እንጂ ቤተ ክርስቲያንን እውነት እኛ እንፈልጋታለን? ቤተ ክርስቲያንን አንተውሽም ብለን ስንናገራት እኮ ስንት የተውናቸው ቤተ ክርስቲያኖች እኮ አሉ። አንዲቷ ቤተ ክርስቲያን ስርዓቱ አምልኮ የምንፈጽምባት እቺ ግንቧ ብቻ እኮ አይደለችም። በአርአያ ሥላሴ ደሙ የፈሰሰለት የሰው ልጅ ሰውነት እኮ ቤተ ክርስቲያን ነው። ስንት የተውነው ቤተ ክርስቲያን የለም እንዴ? ስንት የዘነጋ ነው ቤተ ክርስቲያን እኮ አለ። ተዉ ተራ ሩቅ እንዲያውም አንሂድ። የራሳችንን ሰውነት ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ ሲናገር እኮ ሰውነታችሁ የእግዚአብሔር ቤተ መቅደስ እንደሆነ አታውቁም ብሎ ተናግሯል። ስንት የኛ ሰውነት ሆኖ የእግዚአብሔር ቤተ መቅደስ ማረፊያ መሆን ሲጠበቅበት ቤተ መቅደስ መሆኑን የተውነው የለንም እንዴ? እዚህ ውስጥ የሚመለከው እግዚአብሔር እናንተ ውስጥ መመለክ እንደሚፈልግ አታውቁም ክርስቲያኖች? እዚህ ውስጥ ስጋውና ደሙን የምትቀበሉት እግዚአብሔር እናንተ ከእርሱ ውስጥ ማረፍ እንደሚፈልግ አታውቁም? እስከ መቼ ድረስ ነው ቤተ ክርስቲያንን አንተውሽም እያልናት ስለ ግንቡ ስለ ስርዓት አምልኮ በምንጨነቅበት ልክ ስለ ራሳችንም ነፍስ ማሰብም አለብን። ስለ እግዚአብሔር ለምትሰጡት ብዙ ስጦታዎቹ እግዚአብሔር በላይ በሰማያት ዋጋ ይሰጣል። ምንም ጥርጥር የለውም፣ አትጠራጠሩ። ምንም ከምትሰጡት ስጦታ በላይ ግን እናንተን ሰጥታችሁ የሚመስል አይነት ስጦታ ግን አታገኙ። ለዛ ነው ልበ አምላክ ዳዊት መዝሙር 77 በቅንፍ 76 ላይ ሲናገር ፍየል ታመጡልኝ ዘንድ ለእኔ ምኔ ነው ይላል እግዚአብሔር። እውነቱን እኮ ነው። ፍየል አሁን ለእግዚአብሔር የምታመጡለት ምኑ ነው? በጉ፣ ከብቱ፣ በሬው ምኑም እኮ አይደለም። እኚህ በሙሉ ከሱ መጥተው ለእኛ የተሰጡ ናቸው። እነዚህ በሙሉ ወደ እግዚአብሔር ቤት ለመምጣት አያስቸግሩም። ሂድ ብትለው የሚሄድ ከብት ነዋ። እረኛ እስካለው ድረስ ወደፊት መርቶ መግባቱ አያቅተው። ከሱ ወጥተን ወደ እሱ ኖች እኛው ነን።